አምላክ ፋሽን ፍቅር ልባችሁ አይማልል። ወደ ውጭ አትመልከቱ፣ ወደ መሠዊያው ተመለሱ። የዚህ ዓለም አምላክ መንግስቱ የሚነዋወጥ፣ የሚፈርስ፣ የሚቀር ነውና የማይለወጥ የማይነዋወጥ መንግስት ያለውን አምላክ እግዚአብሔርን እናምልክ። እሱን የምናመልክበት ጸጋ አጥብቀን እንያዝ ይላል። ክብር ለኢየሱስ ይሁን። የማምለክ ጸጋ እግዚአብሔር አጥብቀን እንያዝ። አጥብቀን ካልያዝን ሌባን የሚዘርፍ፣ አምልኮን የሚቀማ፣ መሠዊያን የሚቀማ፣ ጸጋን የሚቀማ ጠላት አለ በምድርህ ላይ። ስለዚህ ወንድሞቼ እና እህቶቼ፣ ዝም ብሎ ቃሉ ቦታውን ለመሙላት፣ ወረቀቱን ለመሙላት አይደለም የተጻፈው። ይህ ሕዝብ ልቡ እንዲዋልል ጠላት ብዙ ይጥራል፣ ብዙ ይሞክራል። ግን ልባችሁ አይዋልል። በሁለት ሐሳብ አታልቅሱ። የኤልያስ መንፈስ ያገኛችሁ፣ በንስሐ መንፈስ ይጎብኛችሁ። መመለስ ይሁንላችሁ፣ ማትረፍ ይሁንላችሁ፣ ጌታን ማምለክ ይሁንላችሁ፣ ለእሱ መስገድ ይሁንላችሁ። ባዕዳን አማልክት ከፊታችሁ ዶግ አመድ ይሁኑላችሁ፣ ምናምንቴዎች ይመቱላችሁ። በፊታችሁ የመናፍስት ኃይል ምናምንቴዎች ይሁኑ፣ ይውደቁ፣ ዶግ አመድ ሆነው ይምከኑ። ወንድሞቼና እህቶቼ፣ እስራኤል ግን ተዘረፈች። እስራኤል ተዘረፈች፣ ባሪያ ሁና ለባርነት ምድር ተወሰደች፣ ተቀጣች። መስማት እምቢ አለች። ወደ እግዚአብሔር ቃል ተመልከች ተብላ መስማት እምቢ ብላ አመፀች። በባዕዳን አማልክት ፍቅር ልቧ ከንፎ መስማት እምቢ አላት። ጆሮዋ እምቢ አለ። ለመመለስ ለመስማት ፈቃደኛ አልነበረችም። ከዚህ የተነሳ ቅጣት ወደ ደጇ መጣ። ዛሬም ያደባልና ብንመለስ እናመልጣለን። እሱ የብረት አጥራችን ነው፣ መተማመኛ ነው። አያስነካሽም፣ አያስነካህም፣ አትነካውም ይልሃል። አትነካትም ይላል ኢየሱስ። ስትታመኑ፣ ወደ ጉያው ስትመጡ፣ ወደ እቅፉ ስትሰበሰቡ፣ ወደ ቅጥሩ ስትመጡ፣ ወደ መሠዊያው ስትቀርቡ እሱ አያስነካችሁም። ታላቁ በኩር ወንድማችሁ እሱ የታመነ ነውና ዝም አይላችሁም፣ ዝም አይላችሁም፣ ይዋጋላችኋል። አይታችኋል። ምስክር አልጠራም፣ ራሳችሁ ምስክር ናችሁ። እንዴት እንደታደጋችሁ፣ እንዴት ምድራችሁ እንደተባረከ፣ እንዴት ከጥፋት እንደጠበቃችሁ፣ እንዴት በሌት በቀን እንደጠበቃችሁ እናንተ ራሳችሁ ምስክር ናችሁ። ግን አንዳንድ ምልክቶች አሉ እንድንመለስ። ይህን ቃል እግዚአብሔር በከንቱ አላመጣውም። ማጥራት የሚፈልገው ነገር አለ። እስቲ እንገስግስ ወንድሞቼ እህቶቼ። በራእይ ዕብራውያን 12:28 ነበር ያነበብኩት። ራእይ ምዕራፍ 3:11 ላይ እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ማንም አክሊልህን እንዳይወስድ ያለህን አጥብቀህ ምን አድርግ? ያዝ። እምነትህን አጥብቀህ ያዝ። በእምነት ጸንተህ ቁም። ተስፋን አጥብቀህ ያዝ። የሕይወት አክሊል እንዳይወሰድብህ አጥብቀህ ያዝ። ተስፋ ላይ ተመስረት። ያኔ ለድል ትበቃለህ። ጌታ ይመጣል፣ ሊወስድህ ይመጣል። ተዘጋጅ። በክብሩ ስፍራ ሊያስቀምጥህ እርሱ ይመጣል። ታዲያ ትምህርቱ ምንድን ነው? ትምህርቱ ምንድን ነው? ራእይ ምዕራፍ 2 ቁጥር 4 ላይ ተጽፏል። እንዲህ ይላል፣ እስራኤል የቀደመ ፍቅሯን ትታ በባዕድ አምላክ ፍቅር ልቧ ተማርኮ ሸፍታለች፣ ኮብልላለች። እኛ ምን ብለናል ያሉት? እኔ እግዚአብሔር እኔ ምንድን ነው ያጎደልኩ አለ። እንደው ለእስራኤል ምድር እኔ ጨለማ ሁኜ ነው? ምድረ በዳ ምንም የሌለበት ምድረ በዳ፣ ጠፍ ምድረ በዳ ሆኜባት ነው? ለምንድን ነው የእስራኤል ሕዝብ እኛ ፈርጥጠናል ከእንግዲህ ምን አንልም አንመለስም የሚለው ለምንድን ነው? እና ፍቅሯን ትታ ነበር። የቀደመ ፍቅሯን በወጣትነት ጊዜ በሙሽርነት ጊዜዋ ለእግዚአብሔር ያሳየችውን ፍቅር ምን አድርገው ነበር? ጥላው ነበር። እንዲህ ይላል ምክሩ ታዲያ፣ ዳሩ ግን የምነቅፍብህ ነገር አለኝ። ዛሬም ለዚች ቤተ ክርስቲያን የምነቅፍብህ ነገር አለኝ። የቀደመው ፍቅርህን ምን አድርገሃል? ትተሃል ይላል። ለጎረቤት የነበረን ፍቅር አጥቼዋለሁ ይላል። ለእኔ የሞቀ ልብ የሞቀ ፍቅር እሱን አጥቼዋለሁ፣ ለብ ብለህብኛል።
ልተፋ አቅለሽልሸኸኛል። ያ የቀድሞ ፍቅር ስለ ጣልክ የምነቅፍ ነገር አለኝ። እሱን ወደ ቀድሞ ፍቅር እንድትመለስ ልጠራ እፈልጋለሁ፣ ልነግርህ መጥቻለሁ ይልሃል ጌታ። ወደ ቀድሞ ፍቅር እንድትመጣ ወንድምን ስትወደው ማየት እፈልጋለሁ። እኔ በአንተ ውስጥ ሆኜ ወንድምን ስወድ ማየት እፈልጋለሁ። ፍቅሬን በአንተ ሕይወት ውስጥ ሲሰራ ማየት እፈልጋለሁ። ጥላቻ ሲወድቅ ማየት እፈልጋለሁ። እርቅ በምድር ላይ ሲሰፍን ማየት እፈልጋለሁ ይላል ጌታ። ቁጥር 5፣ እንግዲህ ከወዴት እንደወደቅክ አስብ። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። እግዚአብሔር ከዚህ ይታደገን።
አሜን።
እኔ እመጣለሁ አለ ኢየሱስ። የቀድሞ ፍቅርህን ስለተውክ እየነቀፍኩ ነው። ስማኝ፣ ጆሮ ስጥና አድምጠኝ እና ከወዴት እንደወደክ፣ የወደክበት ከየት እንደሆነ መርምር፣ ንስሐ ግባ፣ የጣልከውን ስራ አንሳ፣ የጣልከውን ቀንበር አንሳ፣ የጣልከውን ዓላማ፣ አንግበው የነበረውን የወንጌል ዓላማ የጣልከውን እሱን እንደገና አንስተህ አንግበህ ተነሳ። እንግዲህ ይህንን ስራ ይህንን ባታደርግ ግን መቅረዙን ምን አደርጋለሁ? አነሳለሁ። እመጣና አንተን አስወግዳለሁ። በአንተ የሚተኩትን አሕዛብን እጠራለሁ፣ ወደ ቤቴ እስብና እገባለሁ ይላል እግዚአብሔር። በንስሐ ይመልሰን።
አሜን።
የኤልያስ መንፈስ በዚህ ሕዝብ ላይ ይለቀቅ። የብኤልን መሠዊያ የሚሰባብር፣ ጉልበቱን ለጌታ የሚያንበረክክ፣ ኃጢአትን የሚጸየፍ፣ ብኤልን የሚቃወም ትውልድ ይነሳ። እስቲ አንዳንድ ነገር ጠቀስ ጠቀስ እናድርግ ወንድሞችና እህቶች። ልባችሁን በፍቅር ያማለለው አልፎም ያሸነፈው የባዕድ አምልኮ የትኛው ነው? ልባችን የሰረቀው፣ ዓይናችን የሰረቀው፣ ወደ ጎረቤት ያሳየን፣ የሆነ የሆነ ነገር ያማረን፣ ልባችን ያስኮበለለው ምንድን ነው? የመላእክት አምልኮ ፍቅር ነው። በጎረቤት ምድራችን መጀመሪያ ቅዱስ ነበረች። አሁን ግን በባዕድ በጣዖት አምልኮ ምድራችን ረከሰች።